ሩታና አብርሽ ትልቅ ማለት በትልቁ እንዲጣሉ በትልቁ እንዲለያዩ ያደረከው አንተ እንደሆንክ ታውቃለህ። የሌለውን ልጅ ልጅ አለው ብለህ አሳየሃት።
ይሄኔ እኮ አስረግዟትም ሊሆን ይችላል።
ማንን?
ምን ይታወቃል?
ማንን ማለት ማንን ነው የሚያስረግዘው?
ሄርሜላን። ቀላል ነገር ነው እኮ አሁን እኮ simple ይሆናል እኮ።
እኮ አብርሃም ነው ሄርሜላን የሚያስረግዛት?
የለም፣ እኔ ነው ታዲያ።
አረ ምን እያልክ ነው? በእግዚአብሔር በምን መንገድ ነው ግን ሌላ አይነት መንገድ?
በቃ በእናታችሁ አበጥብጡኝ።
ሄርሜላ ጋር ሄዶ እኮ ስለ
ለእንደዚህ አይነት ነገር አትደውሉልኝ ብሩክ።
ኖቤል አሁንም እንድንፈታው ነው የመጣ ነው። በቃ
መቼም እንደማይፈታ ታውቃለህ አይደለም?
ነገሩን አታክረርብን።
መቼም እንደማይፈታ ታውቃላችሁ ሩታ ምና ሲጀመር እርሷት ሩታ ልንገርህ
እኮ እንዲፈታ ነው
እህት አይደለች? አታሳዝንም?
እህቴ ስለሆነች ነው ይሄን ነገር ይሄን መስዋዕትነት እየከፈልኩ ያለው።
አሁን እንደዚህ ቀስ ብለህ ስማን፣ በቃ ዛሬ ዝም ብለህ ስማን። በቃ የምሬ ነው።
ምንም
እና ሄርሜላ ትባላለች ከአብርሽ ጋር ያለችዋ። ሌላ ነገር ካሰብክ ከሷ ጋር እና እሺ ስማኝ፣ እሺ ሄርሜላ ትባላለች።
ማንም ትሁን
ዝም ብሎ ሰው ነች፣ ጓደኛው ነች። የሆነ ደስታው ስለሚያስደስታት 400 ያከበረች እሺ አንዴ ስማኛ፣ እኔ ሰምቻለሁ።
ኧረ በእግዚአብሔር እኔ እንደዚህ አይነት ወሬ የምታወሪኝ ከሆነ ጥያችሁ ነው የሚሄደው። የህፃን ልጅ ወሬ አታውሪኝ። አቤት ሰማኝ። ዝም ብሎ ሴት ነች ምናምን ብሎ ነገር የለም።
እሺ ጓደኛው
አንድ ሰው ለህይወት ላይ ሲገባ በመጀመሪያ ደረጃ ሩታን ብላ አትምጡ። በእግዚአብሔር ሌላው አንድ ነገር ላስቸግራችሁ ብሩክ፣ ሩታን ብላችሁ እኔ ጋር አትምጡ። እሷ ጋርም አትሂዱ ከቻላችሁ። በቃ እርሷት። ህይወቱ ላይ ይኸውልህ ጠላት አለው አይደለ? ጠላቱን ብቻ ያስተካክል። ሌላ ጠላት ነው እንዴ ከኔ ጋር የመጣ ጠላት ለማፍራት ነው?
አንተም እኮ ጠላት ሆነዋል። እኛ ጠላታችን ሆነህናል።
ቤተሰቤ ላይ ጠላት ሆነብኝ። እናንተ ተውኝ እንጂ።
ምኑ ነው ምን ተው? ነገሮች ያበላሻሸው አንተ ነህ። ነገሮች እንዲስተካከሉ ፈልገው ደግሞ በአንተ በኩል ነው። ገብቶሃል? ሩታ እህትህ ነች። ተቆጥታ ብዙ ነገር ፈጥረ ከቤት እንዳስወጣት አሁን ብዙ ትክክለኛውን ነገር ተናግረህ ቤት እንድትመልሳት እንፈልጋለን።
ስለ ሩታ ስም እንዳታነሳብኝ፣ በተለይ ከአብርሃም ጋር ስላላት ግንኙነት አይመለከታችሁም። መስማት ስላልፈለጋችሁ ነው መሰለኝ። አይመለከታችሁም መጀመሪያ ከጀርባ እዛ ያደፈጠው ምን ሲሰራበት እንደኖረ አይታወቅም።
እኮ አሁን
ጠላቱን ራሱ ያበጀው።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ተመልሰን መጥተናል። እኔና ብሩክ። ብሩኬ ቀድመ ሰላም በላቸው።
ሰላም እንዴት ናችሁ? ዛሬ እንግዲህ በዝናብ ነው የመጣ ነው። አጋጣሚ ሆኖ ከወጣም በኋላ ዘነበ። በሰሞኑ እየተፈጠረ ያለው ነገር እንዳለ ሆኖ እንግዲህ እንዳያችሁት ከሆነ አቡሻን ለማግባባት ሞክሬ ነበረ። አቡሻ ትንሽ የተረጋጋ ሰው ነው። ነገሮችን እንዲጨርስ ከአብርሃም ጋር ጓደኛ ሆኖ ይቅርታ ተጠያይቀው አብረው ያለውን ነገር እንዲፈቱ ለማስረዳት ሞክሬ ነበረ። እንዳያችሁት ከሆነ በቪዲዮ ላይ እሺ ብሎ ነው የሄደው። እንደዛ እንዳለ ሆኖ ኖቤልንም እንዲያስረዳው ጠይቄዋለሁ። ያው ኖቤል እንደምታውቁት ትንሽ ጸባዩ አስቸጋሪ ነው። ቶሎ የሚናደድ ሰው፣ ቶሎ የሚወስን ሰው ነው። ስለዚህ አቡሻ እንዲያናግረው ልከነው ነበር። ነገር ግን እስካሁን አቡሽ መልስ አልሰጠንም። ስለዚህ እኛ ደግሞ በአካል ኖቤልን አግኝተነው እንዲረጋጋ ነገሮችን ያው ነገሩ ላይ እየተጎዳች ያለችው እህታቸው ስለሆነች፣ ሩታ እህታቸው ስለሆነች፣ ስለዚህ ነገሩን መፍታቱ ይበጃል። ስለዚህ ኖቤል ተረጋግቶ ከአብርሃም ጎን ሆኖ ነገሮችን እንዲያስተካክል ነው ዛሬ ልናናገረው የመጣ ነው። ልክ እንደ አቡሽ እንዳናገር ነው ማለት ነው።
እና ያው እንዳለው ነው። ቢያንስ ነገሮች በሩታ በኩል እኛ ስለከበደን ኖቬል የሩታ ወንድም ኖቬል ነው በሩታ ጉዳይ አሁን ላይ ትንሽ ጠንከር ብሎ የሚገኘው። አቡሽም ትንሽ ቀዝቀዝ ያለ ነው። በየትኛውም ነገር ለመስማማት ዝግጁ ነው። ግን ኖቬል ትንሽ ከበድ ስለሚል እና ቢያንስ ዛሬ አናግረ ነው ነገሮች እንዲያስተካክል እናደርጋለን። ሩታን ወደ ቤቷ ወደ አብርሽ ጋር እንድትመለስ ማድረግ ስላለበት ቢያንስ እንዲመክራት፣ እንዲቆጣት፣ ተቆጥቶ እንዲመልሳት ስለምንፈልግ ቢያንስ በሱ በኩል ነገሮች ይቀልልናል ብለን በኖቬል ምክንያት ነገሮች ይስተካከላል ብለን ስላሰብን ያው ሩታ ብዙ ጊዜ አግኝተን በ text ም በተለያዩም ነገሩ ሞክረን እሷ ምንም ልትመለስ አልቻለችም። ነገሮች ከብዷት ይሁን አላቅም፣ ግን ዛሬ በወንድሟ በኩል ነገሮች እንዲስተካከል ስለምንፈልግ ኖቤልን ጠርተነዋል። በጸባይ ልናዋራው እንሞክራለን። ምንም ነገር ሳይፈጠር ያው እየተጎዳች ያለችው እህቱ ነች። ምክንያቱም አሁን ያለችበት ሩታ ትንሽ ከበድ ይላል። እንትንም እርግዝናውም እየገፋ ለመውለድ እየተቃረበች ስለሆነ የሚያስፈልጋት አሁን ላይ እንክብካቤ ምናምን ስለሆነ ቢያንስ እሱን አናግረ ነው ወደ ቤት እንድትመለስ እናደርጋለን በተቻለን አቅም ማለት ነው። እና ያው እንደ ሌላ ጊዜ ሌላ ችግሮች መፍጠር አንፈልግም። ይሄ ጥል ሌላ ነገር ውስጥ መግባት ስለማንፈልግ በጸባይ ነገሩን ለማስረዳት እንሞክራለን። ያው ኖቤል ትንሽ ስለሚቸኩል ትንሽም አርደኛ ነገር ስለሆነ በጸባይ ለማውራት እንሞክራለን።
እና ደግሞ አንዳንድ ጊዜ ምንድነው ኖቤልን የተረዳሁት ነገር የሩታ አይነት ባህሪ ያለው፣ ሁለቱም አንድ አይነት ባህሪ ያላቸው ነገሮችን እነሱ በፈለጉበት መልኩ ነው የሚረዱት። አሁን ዛሬ ይቅርታ በለው አብርሃምን ብለን ስንጠይቀው ሊያስብበት የሚችለው መንገድ የተለየ ሊሆን ይችላል። እንደ ሽንፈትም መስሎ ሊታየው ይችላል። ትንሽ እንደፈለጉ ነው ነገሮችን የሚረዱት እንጂ እናንተ እንዳሰባችሁት ወይም ደግሞ ሌላ ሰው እንደሚያስበው አይደለም። አሁን አቡሻን ሳስረዳው ቶሎ ነው የተረዳኝ፣ ቶሎ ነው የተቀበለኝ። ችግር የለውም እኔ ጥፋተኛ ከሆንኩኝ ይቅርታ ጠይቃለሁ ብሎኛል። እንደዚህ ነው ማለት በቃ እንደዚህ አይነት ጸባይ የለውም ኖቤል። ትንሽ ሊከብደው ይችላል፣ ላይቀበልንም ይችላል። ሰሞንኛውም ወሬ ደግሞ ትንሽ ሳያበሳጨው አይቀርም። ከሩታ ጋርም ትንሽ ብቻ በዚህ በሄርሜላ ምክንያት ደባብሯቸዋል ሁሉም። ግን ደግሞ ይህንን ነገር ደግሞ ለመፍታት ምንም ነገር እንደሌለ ለማወቅ መጀመሪያ አብርሃምን መቅረብ፣ ከአብርሃም ጋር ሰላም መሆን የተሻለ ነገር ነው ብለን ስላሰብን ነው ዛሬ የመጣ ነው። ስለዚህ አሁን ሰፈሩ አካባቢ ነን፣ ቆየን ከደወልንለት ዝናብ ላይ ነን ብለናል። የተወሰነ ደቂቃ እንጠብቀውና ይመጣል ብዬ ተስፋ አደርጋለሁ።
አዎ በቃ እኛም ነገሮችን ሰላም ለማድረግ ነው ከአብርሃም እና ኖቤልን ያው ከኛ ጋርም ያለውን ነገር አስከፍተነውም ከሆነ እኛ ይቅርታ መጠየቅ አለብን፣ ይቅርታ እንጠይቀዋለን። ግን ነገሮች እንዲስተካከል ስለምንፈልግ ነው። ያው እኛ ሙሉ ለሙሉ ጥፋተኛ ሆነን ምናምን አይደለም። በእርግጥ ቤታቸው ሄደን ሌላ ነገር ፈጥረናል፣ ሌላ አንዳንድ ነገሮች አድርገናል። እሱ ተገቢ ያልሆነ ነገር ነው። ግን አሁን እንደዛ ሳይሆን ነገሮችን ለማስተካከል ያህል የትኛውም ነገር ማድረግ ካለብን እናደርጋለን። ኖቤልን እና አብርሽን ማስታረቅ ካለብን እናስታርቃለን።
ከዛ መጀመሪያ ጥፋተኝነቱን ማመን መቻል አለበት። ገብተዋል። ለመታረቅ ዛሬ በቃ አሁን ጥፋተኛ ነኝ፣ ያልሆነ ሰው ልጅህ ነው ብዬ ሰጥቼሃለሁ፣ የማይሆኑ ነገሮች ተናግሬሃለሁ፣ አስቀይሜሃለሁ፣ ሰድቤሃለሁ፣ በቃ አንገት አስደፍቼሃለሁ የሚለውን ነገር ኖቤል ጥፋተኝነቱን ማመን አለበት በመጀመሪያ። ያንን ነገር ካመነ ለይቅርታ ምንም የሚከብድ ነገር የለውም። ግን ደግሞ እንደ ጥፋት ካላየው ያደረጋችሁት እናንተ ስላደረጋችሁ ነው ያደረግኩት ብሎ ደግሞ ከኛ ጋር ወደ ፉክክር የሚገባ ከሆነ እንግዲህ ወደ እርቅ ማንሄድበት መንገድ ይሰፋል። ነገር ግን ሁሉንም ነገር ትቶ በቃ ጥፋተኛ ነኝ፣ ስለዚህ በቃ ያለፈው አልፏል፣ አሁን ይቅርታ ቢል፣ ምክንያቱም ያ ሁሉ ነገር ከተሄደ ዲኤንኤ ከተሄደ ምናምን በኋላ አሁን እንግዲህ አብርሃም ልጁ ያልሆነ ልጅን እያሳደገ ነው። ምን አይነት ሀሳብ እንደሚያስበው አላቅም። ኖቤልም ምን እንደሚሰማው አላቅም። እንደዛ ስለሆነ ጥፋተኝነት ስሜት እንዲሰማው መሰማት አለበት፣ ሊሰማው ይገባል መጀመሪያ። ስለዛ ነገር ለማውራት ነው ዛሬ የመጣ ነው። እንግዲህ ኖቤልም እየታየኝ ነው፣ ደርሷል፣
እየመጣ ነው እና በሰላም ለማውራት እንሞክራለን። ያው ምንም ለመፍጠር አይደለም፣ ቢያንስ በአብርሽና በሩታ መሀል ያለውን ነገር ያለውን ችግር ለመፍታት ያህል ነው ዛሬ የመጣ ነው ማለት ነው። በተቻለን አቅም ለማስተካከል እንሞክራለን። ኖቤልንም በጸባይ በፍቅር ለማውራት እንሞክራለን። ቢያንስ በሱ በኩል ነገሮች ይቀላል ብዬ ስለማስብ ነው ይህንን ነገር ዛሬ በቪዲዮ የመጣ ነው ማለት ነው። ኖቤልም ልንጠራ የቻልነው ለዛ ነው። መጣ ኖቤል እንዴት ነው? ሰላም ነው?
እንዴት ነሽ? አማን ነው?
ሰላም ነው።
በሰላም ነው።
ኖባ እንዴት ነህ?
አለሁ። በሰላም ነው።
በዚህ ዝናብ የጠራን ዋና አስፈላጊ ነገር በአንተ የሚስተካከሉ ነገሮች ስላሉ ለዛ ነው ዛሬ የጠራን እኔና ብሩክ።
በምን ጉዳይ ምን ቀረ ተብሎ ደግሞ ከዚህ በኋላ
እንግዲህ እንደነገረ
ምንም የሚያገናኘን ነገር አለ?
አቡሻ አላወራህም?
አቡሻ ምንም የነገረኝ ነገር የለም። በሲጀመር በምን ዙሪያ መቼም ድጋሚ መታችሁ በሩታ እንደምናምን እንደማትሉኝ ተስፋ አደርጋለሁ።
አይ በሩታ ብቻ ሳይሆን እንግዲህ በዚህ ሰሞን አቡሻን አግኝቼው ነበርና እንግዲህ እንደነገረ ተስፋ አደርጋለሁ። ቪዲዮንም ልታየው ትችላለህ። እና በቃ ለይቅርታ ልቡ ክፍት ሆኖልኝ ጥፋተኛነቱ ተሰምቶት ከአብርሽ ጋር ያለውን ነገር ለመፍታት።
የኔን አቡሽ ነው የምትለው?
አዎ
አዎ ያንተ ወንድም አቡሽ ነገሮችን ተስተካክሎ አብርሽና ሩታ አንድ ላይ እንዲሆኑ ይፈልጋል። ግን ደግሞ አንተ ፍቃደኛ አይደለም መሰለኝ።
ኧረ የምታወሩትን ነገር እየተጠነቀቃችሁ። አንደኛ አቡሽ በእርግጥ ነግሮኛል፣ አልተስማማበትም፣ አልስማማበትም። ታውቁታላችሁ እሱን ነገር አይደለም ሁለተኛ ይሄ ሁሉ እናንተ ችግር አለባችሁ አውቃችሁ ነው መሰለኝ አስሬ እየመጣችሁ ስለ እንደዚህ ነገር ያለ አሁን እኮ ያለፈ ነው።
እኮ።
ያለፈ ታሪክ ሆኖ ማለፍ ነው ያለብን ድጋሚ መበጣበጥ የለብንም እርስ በርስ አይደል?
እኮ። ስለዚህ አሁን No፣ አሁን ለጸብ ለብጥብጥ ምናምን አይደለም የመጣ ነው። በዚህ ሰዓት አብርሃም ጎን ሆናችሁ ነገሩን ማስተካከል፣ ምክንያቱም እየተጎዳች ያለች እኮ ሩታ ነች አይደለ? በመሀል ነፍሰ ጡር ነች፣ ስንት ነገር አለ። በዚህ ሰዓት እኮ ከማንም በላይ አብርሃም ነው ያስፈልጋት አይደል? ከእናንተም ርቃ ብቻዋን ያለችው።
ምን አይቀልድ ነው የምትቀልደው ብሩክ?
እየቀለድኩ አይደለም።
በቃ ምንም አያስፈልግም እኮ ቶ ሌላ ይቅር። ከዚህ ሁሉ ጊዜ በኋላ ሩታ ብሎ መምጣቱ ምን አስፈለገ? ሁለተኛ ነገር የሆነች ሴት ማምጣታችሁ አስተዋውቃችሁታል መሰለኝ። ደባል ሆና እንድትኖር ነው የፈለጋችሁት ነው። አሁን point ኣችሁ እንደዛ ነው። በምን አይነት ወይ እንድትኖር ነው አሁን ወደ አብርሃም ትመለስ ብለህ መልሰህ የምታዋርድ መተህ? ምን አይነት እኔ እኮ ይሄ እኮ ንቀት ነው። በነገራችሁ ላይ ብታከብሯት ኖሮ፣ አብርሃምንም ብታከብሩ ኖሮ እዛ ከማንም ሴት ጋር ይንዘላዘላል። ከዛ መጥቶ ሩታ ጋር የለም እንደዚህ አይነት ነገር።
አሁን የመጣችዋ ሴት ማለት ነው ኖቬል፣ አንተ እንደምታስበው አይደለም።
ከየትም ትምጣ። አሁን ይኸውልህ ምንም ማሰብ አያስፈልግም። ያ ሁሉ ነገር መቼም አይናችሁ እያያችሁት ነው። አዲስ ነገር አይደለም ይሄ። እንኳን ለኛ እዚህ ከተማ ላይ ለሚኖር ሰው፣ ምንም ለማያውቅ የገጠር ሰው ይሄ ነገር በጣም ቀላል ነገር ነው። Guess ለማድረግ ለመገመት ያሉበትን ሁኔታ አይደል? ወይስ ከሩታ ጋር እንዳደረጉት የሆነ ሀገር ሄዶ ምናምን ግዴታ መደገስ አለባቸው? ያን ነው የምትፈልጉት ነው?
No፣ አንተ እንደምታስበው አይደለም።
ምንድን ነው የማስበው ብሩክ? ምን አይነት ነገር ነው የምታወሩት?
የሴት ጓደኛ የለህም?
የለኝም። በእንደዚህ አይነት ሁኔታ ከሆነ ባይኖረኝ እመርጣለሁ። ገብቷል?
ኖቤል ተረጋግታ ስማን። ዛሬ
ይኸውልህ አቡሽ ምናምን አልክ። አቡሽ በሩታ life ላይ እኔም አቡሽም አንወስንም፣ ግን በእንደዚህ አይነት ሁኔታ ከመጣ ግዴታ ወደ ውሳኔ እንሄዳለን። የአቡሽን ነገር እርሱት ከዚህ በኋላ ሰማኝ። ከአቡሽ ጋር መጣ ያ ሁሉ ገለመኔ ምናምን እንትን እቃቃ እየተጫወቱ ነው። ምን እየሰሩ ነው? ያ ሁሉ ግርግር ሲፈጥሩ የነበሩ ለሁለት ሲጀመር ማን ነች ነው? ምን ትሰራለች እሱ ጋር ሩታ የሚፈልግ ሰው ቢሆን እንዴ? የማንንም ሴት ከየት አምጣችሁ ገዝታችሁ ታስተዋውቁት አብሯችሁ ምንም የሚታወቅ ታሪክ የለም። አምታችሁ ታስተዋውቁትና ከዛ ሩታ ደባል ነች እሷ ወይስ ባጣ ቆይኝ ነች?
አረ ኖቤል በእናትህ እስኪ ዛሬ ራሱ ቀስ ብለህ ስማን። በቃ ዛሬ ዝም ብለህ ስማን። በቃ የምሬ ነው።
ምንም
እና ሄርሜላ ትባላለች ከአብርሽ ጋር ያለችዋ። ሌላ ነገር ካሰብክ ከሷ ጋር እና እሺ ስማኝ፣ እሺ ሄርሜላ ትባላለች።
ማንም ትሁን
ዝም ብሎ ሰው ነች፣ ጓደኛው ነች። የሆነ ደስታው ስለሚያስደስታት 400 ያከበረች እሺ አንዴ ስማኛ፣ እኔ ሰምቻለሁ።
ኧረ በእግዚአብሔር እኔ እንደዚህ አይነት ወሬ የምታወሪኝ ከሆነ ጥያችሁ ነው የሚሄደው። የህፃን ልጅ ወሬ አታውሪኝ። አቤት ሰማኝ። ዝም ብሎ ሴት ነች ምናምን ብሎ ነገር የለም።
እሺ ጓደኛው
አንድ ሰው ለህይወት ላይ ሲገባ ይኸውልህ፣ በመጀመሪያ ደረጃ ሩታን ብለህ አትምጡ። በእግዚአብሔር ሌላው አንድ ነገር ላስቸግራችሁ ብሩክ፣ ሩታን ብላችሁ እኔ ጋር አትምጡ። እሷ ጋርም አትሂዱ ከቻላችሁ በቃ እርሷት።
አታሳዝንህም? ግን ሩታ እህት አይደለች?
ይኸው እኮ ሰላማዊ ኑሮ እየኖረች
ሰላማዊ ኑሮ ይመስላል እንጂ ሰላማዊ አይደለም። ደስተኛ አይደለችም። ከባሏ ተለይታ ደስተኛ አይደለችም።
እኔ ነኝ እኮ የማውቀው ያለችበትን አይደለ?
እሺ ሄርሜላ የምትላ ሴት ማለት ነው አሁን ከአብርሽ ጋር ከአብርሽና ሩታ አንድ ላይ እንዲሆኑ የምትፈልግ አይነት ሰው ነች። ይኸውልህ አንተ እንደምታስባት ሌላ ሰው እንደሚያስባት
አሁን ይኸውልህ ንዴቴ ወደ ሌላ እያመራ ወደ ሳቅ እየገደለኝ ወደ ሳቅ እያስኬደኝ። በእናታችሁ በቃ የሆነ ቂሽቢርብር ያለ ነገር አታውሩ። ምን
ቆይ አይደለም፣ ምንድን ነው ማወቅ የምትፈልገው ስለ ሄርሜላ?
ምንም ማወቅ አያስፈልገኝም። እንዴ ልቧን አድርሳ ምን አድርገው ይምጡ? ምን ይሄኔ እኮ አስረግዟትም ሊሆን ይችላል።
ማንን?
ምን ይታወቃል?
ማንን ማለት ማንን ነው የሚያስረግዘው?
ሄርሜላን። ቀላል ነገር ነው እኮ አሁን እኮ simple ይሆናል እኮ።
እኮ አብርሃም ነው ሄርሜላን የሚያስረግዛት?
የለም እኔ ነው ታዲያ።
አረ ምን እያልክ ነው? በእግዚአብሔር በምን መንገድ ነው ግን ሌላ አይነት መንገድ?
በቃ በእናታችሁ አበጥብጡኝ።
ሄርሜላ ጋር ሄዶ እኮ ስለ
ለእንደዚህ አይነት ነገር አትደውሉልኝ ብሩክ።
ኖቤል አሁንም እንድንፈታው ነው የመጣ ነው። በቃ አሁን
መቼም እንደማይፈታ ታውቃለህ አይደለም?
ነገሩን አታክረርብን።
መቼም እንደማይፈታ ታውቃላችሁ ሩታ ምና ሲጀመር እርሷት ሩታ ልንገርህ
እኮ እንዲፈታ ነው የምንፈልገው።
እህት አይደለች? አታሳዝንህም?
እህቴ ስለሆነች ነው ይሄን ነገር ይሄን መስዋዕትነት እየከፈልኩ ያለሁት።
አሁን ደስ የሚል ቦታ አይደለም ያለችው። ምን እንደምታሳለፍ ታውቃለህ? ቤት ውስጥ ያ ብቻ
አብረሃት ትኖራለህ አንተ? አትኖርም።
ከአብርሃም ጋር ትኖር ነው እያልኩ ያለሁት እኔ። አሁን ነገሮች እየከበዱ ያሉት በአንተ በኩል ነው። እቺ ልጅ ተቆጥታ ወደ ቤት እንድትመለስ ማድረግ ትችላለህ። ሩታ ተቆጥታት ወደ ቤት እንድትመለስ ማድረግ ትችላለህ። አንተን ትሰማሃለች ቢያንስ።
ምን እንደሚያናደኝ ታውቃለህ? አቤል አውቀህ እንደ አዲስ ስትሆን
ለምንድን ነው እንደ አዲስ መሆኑ? ምንም እንደ አዲስ እኔ በጸባይ በሌላ ሌላ ነገር ተፈጥሮ ከአንተ ጋር ማውራት አልፈልግም። ለዛ ነው
ተሸንፈን እየሄድን ነው። በቃ ዛሬ እንኳን ተሸነፍን።
ምን ነው የምሸነፍልህ? ይሄ እኮ game እኮ አይደለም፣ የመሸናነፍ ጉዳይ አይደለም እኮ የህሊና ጉዳይ ነው።
አንዳንዴም
የህሊናና የህይወት ጉዳይ ነው። ብሩክ፣ አንድ ያልተረዳችሁት ነገር የህሊናና የህይወት ጉዳይ ነው
እኮ። አንዳንዴም ቀዝቀዝ በል እኮ ነው እያልኩ።
እኔ ቀዝቀዝ ብዬ ነው እያወራሁ ያለሁት።
አይደለም ነው አሁንም እያወራህ ያለው።
አንድ ነገር ልንገር ብሩክ፣ ፊት ለፊት መጥቼ የማየውን ነገር ባናግርህ ከዚህ የተሻለ መልስ ልሰጠኝ አትችልም። እኔም ከዚህ የተሻለ መልስ ልሰጥ አልችልም። ሁለታችሁ የሚገባችሁ ከሆነ ተረዱና ሁሉን ነገር ለማስተካከል እንደ ትልቅ ሰው ሞክሩ።
ምን እናስተካከል እስቲ? አንተ ነገሩን ዘጋግተው በምን በየትኛው በኩል እናስተካከል? አንተ ነህ የትኛው የሩታም ያብርሽም የሁላችንም ነገር የዘጋጋው።
ስለዚህ እኔ ዘጋሁት፣ እናንተ እንትን ናችሁ። ይሄ እንዴት ነው እናንተ አገናኝ ኮሚቴ ምን አገባችሁ?
እንዲከፈት ምንፈልግ?
ሁሉ ሁለቱም የራሳቸውን ኑሮ ይኑሩ። ከዚህ በኋላ እናንተ ምን አገባችሁ? የራስህን ኑሮ አትኖርም? አንተ የራስ ፍቅረኛ የለም እንዴ? አንተም የለም። የራሳችሁ ኑሮ ለምን ነው የማትኖሩት?
በመሀላቸው እኮ ማለት ነው ልጅ አለ፣ ልጅ የሚባል አለ።
ስንት ነገር አለ። በአንድ የሚፈታ ነገር ነው እንዴ?
ወይስ አውቀህ ነው ይሄንን ነገር እንዲዘጋጋ የምታደርገው? ምንድን ነው ኖቤል? ስላንተ ብዙ ነገር ተብለናል፣ ግን ደግሞ ማለት ነው
እኔ ይኸውልህ ማንም ለሚያወራው ነገር አይመለከተኝም። ዛሬ መጥቶ ለሚደነፋው ነገር የኔን ኑሮ የሚያቀልኝ አንድ ሰው የለም። አቤል አንተም ሆንክ አብርሃም ማናቸውም እንትን ሊሉ አይችልም። ያ already አሁን መንዘላዘል ጀምሯል። ጭራሽ የትም ተልከስክሶ መጥቶ የኔ እንትን ጋር ሊቀመጥ አይችልም። ገባ? ተረዳኸኝ?
እንዴት በምን በኩል ብናስረዳ ነው? ቆይ አንተ ነገሮችን ቀለል አድርገህ ለማስተካከል ሞክረዋል።
ምንድን በየትኛው አሁን የፈለጋችሁት
ነገሮችን እንድታስተካክል እንፈልጋለን። አንተ ነህ የዚህ ነገር ሁሉ እንዲፈጠር ያደረከው። በቃ
ስለዚህ ማስተካከል የምትችለው አንተ ነህ።
ይኸውልህ አንድ ነገር ልንገርህ፣ እኔ አይደለሁም ይሄን ነገር እንዲፈጠር ያደረኩት። የራሳችሁ ጓደኛ አብርሃም ነው። መጀመሪያ እሱ ምከረው። አንተ እየሰማኸኝ ነው ብሩክ? ትቀርበዋለህ አይደለ? በደንብ አንተ ሁለታችሁም ትቀርበታላችሁ አይደለ?
እንቀርበዋለን ምን ብለን እንምከረው?
እና መክሩትም እናንተ በቃ ደህና ህይወት ይኑር። የያዛትም ሴት አሪፍ ነች፣ ከሱ ጋር ትቀጥል። በቃ አይመለከተንም። ከዚህ በኋላ ሩታ ብለህ ወደ እኔ ጋር እንዳትመጣ ሁለተኛ ማለት ነው። ሁለተኛ ተሳስተ
ሁሌ እንደዚህ ትላለህ ኖቤል፣ ሁሌ ችግር ትፈጥርብናለህ። እኛ አንተ ጋር ችግር ይቀላል ብለን እንመጣለን። አንተ ሁሌ ችግር ፈጥረህ ታባርረናለህ። ይሄንን
አሁን ያልገባህ ነገር ማለት ነው ኖቤል፣ እኛ ልንሆን እንችላለን።
አንድ ነገር ልንገርህ ብሩክ፣ ሁለታችሁም ከሱ እንደማትሻሉ እያወኩ ነው እያወራችሁ ያለሁት።
ስማኝ አንዴ፣ አይደለም ኖቤል፣ እኛ እኛ አይደለንም
ሰማኛለህ? ወርጄ ነው እያወራችሁ ያለሁት። አልገባችሁም እንጂ ገባችሁ? ሰማኝ። በክብር ላናግራችሁ ሞክሬ ሊገባችሁ አልቻለም አይደለም? ስለዚህ ከዚህ በኋላ ምንም የሚመለከታችሁ ነገር የለም በእሷ ህይወት ላይ።
እሺ አንድ ደቂቃ።
የአብርሃም ህይወት የሩታ ህይወት እያልክ ወደ እኔ አትምጣ።
እኔ አብርሃም ሩታ እያልኩ አይደለም። በቃ እሺ ሩታን ተዋት፣ ሩታን ተዋት እና ከአብርሃም ጋር አንተና አብርሃም ያላችሁ ጉዳይ ጨርሱ።
ምን አገባኝ ነው የምጨርሰው? ምን አለኝ እሱ ጋር?
ኧረ በእናትህ
ምን አለ ያስቀምጠው ወርቅ አለ እኔ ጋር ምን አለኝ? ምንም የለኝም አይደለ? አልድረስበት አይድረስብኝ። በቃ ይኸው እኮ ሰላማዊ ኑሮ እየኖርን እኮ ነው።
ስንት ነገር አለ ኖቤል። እንደዚህ ነው እንዴ? የሩታ
ምን ለቀልድ ነው የመጣችሁት?
ባሏ እኮ ነው። እንዴት ነው ምንም አይደርስብኝ አይደርስበት የሚባል ነገር እኮ የለም። እንደዚህ አይነት ነገር
ኖቤል ሰምተኛል አይደል? ልጅ የሌለው ልጅ አምጥተህ ልጁ ነው ብለሃል። ይሄ ልጅ ልጁ እንዳልሆነ አንተ ራስህ እያወቅህ ማለት ነው።
አንድ ነገር ልንገርህ፣ ከኔ በተሻለ ደግሞ እናንተ ታውቁታላችሁ ይሄን ነገር አይደለም። መሀል ላይ favor ተሰራ፣ እነሱን ለማጣላት ተደረገ፣ እኛና እነሱን ለማባላት ተደረገ።
ስለዚህ
እዛ ነገር ላይ በመጀመሪያ ደረጃ ጥፋት አለብኝ እኔ ጥፋት አለብኝ ብዬም ከሆነ አይመለከተኝም። ጥፋት ስላላጠፋው ጥፋት ባጠፋ ይቅርታ ጠይቆ ነበር። ጥፋት አላጠፋው።
ኖቤል ሰድበኸዋል፣ አባረኸዋል።
አሁንም አንድ ነገር ልንገርህ፣ ከጀርባው ሰው አለ ምናምን ብሎ ይወራል አይደለም? እሱን አጣሩ ከፈለጋችሁ። ያመጣሁትን ያገኘሁትን ነገር ውጤቱን ፊት ለፊት አስቀምጬላችኋለሁ።
ልጅ እንደሌለ
ከልጅነት አንድ ነገር ልንገርህ፣ እንደውም የልጁ ነገር በጣም ቀላል ነው። ጭራሽ እነሱን ለማባላት የሚፈልግ ከኛ ጋርም ሊያቆረፋፍር የሚፈልግ ሰው እንዳለ ጭራሽ እንደውም ሌላ ታሪክ ነው ፈጥሬ የመጣሁት። አሪፍ ነገር ነው። እሱን እንኳን ማጣራት አልቻላችሁ።
እኔ አሁን የምልህ
ህይወቱ ላይ ይኸውልህ ጠላት አለው አይደለ? ጠላቱን ብቻ ያስተካክል። ሌላ ጠላት ነው እንዴ ከኔ ጋር የመጣ ጠላት ለማፍራት ነው?
አንተም እኮ ጠላት ሆነዋል። እኛ ጠላታችን ሆነህናል።
ቤተሰቤ ላይ ጠላት ሆነብኝ። እናንተ ተውኝ እንጂ።
ምኑ ነው ምን ተው? ነገሮች ያበላሻሸው አንተ ነህ። ነገሮች እንዲስተካከሉ ፈልገው ደግሞ በአንተ በኩል ነው። ገብቶሃል? ሩታ እህትህ ነች። ተቆጥታ ብዙ ነገር ፈጥረ ከቤት እንዳስወጣት አሁን ብዙ ትክክለኛውን ነገር ተናግረ ቤት እንድትመልሳት እንፈልጋለን።
ስለ ሩታ ስም እንዳታነሳብኝ፣ በተለይ ከአብርሃም ጋር ስላላት ግንኙነት አይመለከታችሁም። መስማት ስላልፈለጋችሁ ነው መሰለኝ። አይመለከታችሁም መጀመሪያ ከጀርባ እዛ ያደፈጠው ምን ሲሰራበት እንደኖረ አይታወቅም።
እኮ አሁን
ጠላቱን እራሱ ያበጀው ምን ሲሰራ ቆይቶ እንደሆነ ጠላት እንዳበጀም አላውቅም። አንድ ጥሩ ሰው ጠላት ሊያበጅ አይችልም። ገብቷል።
ይሄ ልጅ የህግ አማካሪ አይደለ ምን አይደለ፣ ጠላት የሚያበጀው ጥሩ ሰው ነው ካላችሁ።
ኖቤል፣ ሁሉም ሰው እኮ ወዳጅ የለውም። ሁሉም ሰው እኮ ሊወድህ አይችልም። አንተ
ሁሉም ሰው ሊወድህ አይችልም። እንደዚህ አይነት ሴራ የሚሰራብህ ግን ትልቅ ነገር ስታደርግ ነው።
አይደለም፣ ሁሉም ሰው ሊወድህ አይችልም። አንተም ጋር ብዙ ጠላቶች ሊኖሩ ይችላሉ።
ብሩክ፣ አንድ ነገር ልጠይቅህ።
አንተም ጋር
ኧረ በእግዚአብሔር አንድ ነገር መልሱልኝ። ዝም ብላችሁ እንትን አትበሉ።
እሺ፣ ምንድን ነው የምንመልስልህ?
አንድ ሰው ያለምንም እንደዚህ በተራ ነገር እንደዚህ አይነት ሴራ ከጀርባ ሊሰራ ይችላል።
አላውቅም። በቃ እነሱ ተዋቸው።
በቃ እሱን ያስተካክል። ገና ይኸውልህ ልንገርህ፣ አንድ ነገር ልንገርህ።
ቀለል አታደርግም? እንደወጣት አታስብም? እንደወጣ ታስበህ
እንደወጣ ስላሰብኩ ነው እያወራሁ ያለሁት። እንደምንም እንደማስብ አንተ አትነግረኝም። ትሰማኛለህ? ከዚህ በኋላ ደግሞ አይመለከትም። ሁለተኛ ተሳስታችሁ እኔ ጋር እንዳትመጡ እንዳትደውሉልኝም፣ በተለይ በሩታ ጉዳይ።
ደስ ብሎ ደስተኛ ነህ አሁን በዚህ በሚፈጠረው
ባለችበት ነገር? እኔ በሚፈጠረው ነገር አይደለም ደስተኛ።
አንተ
አሁንም ይኸውልህ ነገር እየቆሰቆሳችሁ ከሰው ጋር ማታባሉ።
ምን እንደምታሳልፍ ቤት ውስጥ ብቻዋን ምን እንደምታደርግ
ብቻዋን አይደለችም። እኛ አለና እኛ ምን ሰራለን?
አንተ እኮ የራስህ ቤት ነው ያለው። እሷ ብቸኛ ኑሮ ነው እየኖረች ያለችው አይደል?
በቃ አሪፍ ላይ ነው ያለችው፣ ፈጣሪ ይመስገን። ከዚህ በላይ ምን ትፈልጋለህ?
ለወሬ ቀላል። አንተ ብዙ ነገር ነው እያሳለፈ ያለችው። አሁን ተመልሳ ወደ ቤት እንድትገባ አርጋት። በቃ እሷም ለመውለድ እየቀረበች ነው አይደል?
የምነግርህን እየሰማኝ ስላልሆነ ምንም ላደርግ አልችልም። በተረፈ ሩታ አብርሃም ምናምን ገለመኔ ብለህ እንዳትመጣ። ይኸውልህ በማይገናኝ ነገር ነው እዛ ሁሉ ማጥ ውስጥ የገባሁት። ብዙ ነገር ነው እንትን ብዬ የመጣሁት። ጭራሽ አንዱን ችግር እፈታለሁ ብዬ ጭራሽ ሌላ ስማኝ፣ አሁንም ስማኝ፣ አንዱን ችግር አገኘው ብዬ ሌላ ችግር ነው ያገኘሁት። ጭራሽ እንደዚህ አይነት ጠላት ይዞ ነው ሩታን እንትን የሚላት። መጀመሪያ ጠላቱን ያስወግድ። አቤት እኔ አሁንም አልፈልግም።
አንድ ጥያቄ እሺ ልጠይቅህ። እሺ አንድ ጥያቄ ልጠይቅህ።
እኔ መሄድ እፈልጋለሁ።
እሺ ትሄዳለህ።
ዝናብ አለ።
እሺ አንድ ጥያቄ ልጠይቅህ። ይሄ ትልቅ ችግር እንዲፈጠር አንተ እንዳደረግ አንተ እንደሆንክ ታውቃለህ?
በፍጹም።
ሩታና አብርሽ ትልቅ ማለት በትልቁ እንዲጣሉ በትልቁ እንዲለያዩ ያደረከው አንተ እንደሆንክ ታውቃለህ? የሌለውን ልጅ ልጅ አለው ብለህ አሳየሃት። ገብቶሃል?
እናንተ ድራማ ሰሪ ናችሁ።
ምንድነው ድራማ የምሰራው? ይሄ ትክክለኛ ነገር
ወደ ቤት ልሂድበት። ከአንተ ጋር መበጣበጥ የምፈልግበት time ላይ አይደለም ያሉት። በጣም ብዙ ስራ
እንዴት ብናስረዳ ነው ወይስ በምን ብናስረዳ ነው የሚገባ?
ስማኝ፣ እኔ ብዙ ስራ አለብኝ። መልካም ቀን ይሁንላችሁ ለእናንተ። እኔ አልችልም ከዚህ በኋላ ከእናንተ ጋር።
የጠራንህ እኮ ማለት ነው።
አይመለከተኝም።
በሰላማዊ
ሩታና አቤል አወራን እኮ፣ ግዴታ መበጣበጥ አለብን?
አልተበጣበጥንም። ነገሮችን ቀለል አድርገህ እሺ እኔ የምልህ ለምንድን ነው አሁን አንድ ላይ እንዲሆኑ የማትፈልገው?
ስታወራ ቁጭ ብዬ እንድሰማ ነው። አልፈልግም።
ምክንያትህን ንገረኝ።
ከዚህ በላይ በቂ ምክንያት ቀለል ያለ ምክንያት ልንገርህ።
ምክንያትህ እሺ ምንድን ነው ምክንያትህ?
ጠላት ይሄን የሚያክል ጠላት ይዟል አይደል? እንደዚህ አይነት ሴራ የሚያስር እሱም ብቻ ያስወግድ። ከዛ በኋላ የእሱም life ይሰማ። ምንም ሩታም አታስፈልገው። ደህና ሁኑ አባ። እኔ ከእናንተ ጋር አልችልም እንደዚህ አይነት ነገር።
እንግዲህ ያው ምንም ልንል አንችልም። በእኛ በኩል ነገሮችን ለማስተካከል እየሞከርን ነው። የዚህ ሁሉ ጠንሳሽ ነገሮችን እንዲበላሻሹ ያደረገው ኖቤል ነው። በቃ ግልጽ ነው። ምክንያቱም ልጅ የሌለውም ልጅ አለ ብሎ አምጥቶ ከሩታ ጋር ትልቅ gap እንዲፈጠር ያደረገው ኖቤል ነው። እኛ ቢያንስ ኖቤልን ትሰማዋለች ብለን ነገሮችን እንዲስተካከል ስለምንፈልግ ኖቤልን ዛሬ ቀጥረነው ልናዋራው ሞክረን ያው ኖቤል በምን አይነት ነገር እንዳናገረን እናንተ ማይታችኋል። እንግዲህ ያው ምንለው ነገር የለም ከዚህ በላይ ነገሮች ቢያንስ በትንሹ ይስተካከላሉ ብለን ስለምናስብ ነበረ ኖቤልን ቀጥረነው ዛሬ ልናወራ የቻልነው። እሱ ያው ይሄ ባህሪው ሊለቀው አልቻለም። እንግዲህ እኔ እንጃ በምን በኩል እንደምናወራው አናውቅም።
ምን ብንለው እንደሚረዳን ተረጋግቶ እንደሚሰማን አናውቅም። እንግዲህ በዚህ ዝናብ ሰፈሩ ድረስ መተን ነገሮችን ለመፍታት እየሞከረን እንኳን ተረጋግቶ እንኳን ሊሰማን ፈቃደኛ አይደለም እና ምን እንደሚፈልግም ግራ ገባኝ። አንዳንዴ እልህም ይሁን አላውቅም፣ እልህኝነት ይዞት ይሁን አላውቅም።
ያው እንግዲህ ምንም ማለት አይደለም። እኛ በራሳችን መንገድ የተለያዩ ነገር አድርገን ለማስተካከል እንሞክራለን። በሱ በኩል ነገሮች ይስተካከላሉ ብለን ነበር ያሰብነው። ዛሬ ጠራ ነው ግን አልሆነም። ያው እሱ እንዴት እንዳዋራን እኛ በጸባይ ነበር ልናዋራው የመጣ ነው። እሱ አመነጫጭቆ ነው የሄደው። ምንም እንዳታዋሩኝ ምናምን ብሏል። ለሩታ እያሰበላት ይመስል እየጎዳት ነው። እንግዲህ ከዚህ በላይ ምንም ልናደርግ አንችልም። ምናልባት ሌላ ቀን አግኝተነው ልናወራው እንችላለን ወይ ከአቡሽ ከወንድሙ ጋር
አቡሽ እንዲያስረዳው የምናደርገው ካለ
አቡሽ እንደሱ ሊያስረዳው ከቻለ እሱ ሊያስረዳው ይሞክራል። እንግዲህ እኛ የተቻለን ነገር እናደርጋለን። እኛ ሲያየን ነው ደሙ የሚፈላው መሰለኝ ኖቤል። እንግዲህ ምንም ማለት አንችልም። ይህንን ይመስላል የነበረን ቆይታ።